እግዚአብሔር ካልፈቀደ፣ እግዚአብሔር ካልጠራ መንፈሳዊ አገልጋይ መሆን አይቻልም። ሕግን የሚፈራ የሚጠላ ሕጋዊ ያልሆነ ነው። ሕግ የሚያስፈራውን ሕጋዊ ላልሆኑ ነው እንጂ ሕጋዊ ለሆኑት ሕግ አያስፈራም። ማህበራችን እሷ ቤተክርስቲያናችን ናት። ሌላ ማህበር የለም። ለማህበር ሟች ማንም ሰው ሊሆን አይችልም። ለእምነቱ ነው፣ ለቤተ ክርስቲያኑ ነው። የእኛ መሆናቸውና አለመሆናቸውን መለየት እስኪያቅት ድረስ ነው። አሁንም ቢሆን ከሕግ ውጭ ከተሄደ ግን ያው የመቆጣጠር፣ ቤተ ክርስቲያን ፈቃዱን የመሰረዝ፣ የመንጠቅ ኃላፊነት አለባት። ማህበር ማለት በራሱ ትርጉም አንድነት ማለት ነው። አንድነት ማለት በቋንቋም ይሁን፣ በዘርም ይሁን፣ በምንም ይሁን፣ በምንም ይሁን ሳንከፋፈል ሁላችንም አንድ ሆነን ቤተክርስቲያናችንን እየጠበቅን ማገልገል። ከዚህ በኋላ በመታመን ማገልገል ደግሞ የእናንተ ፈንታ ነው፣ የእናንተ ድርሻ ነው። የወጣቶች እና ጎልማሶች አንድነት ህብረት የሚባሉ ወጣቶችም ብዙ ጊዜ አገልግሎት ሲያገለግሉ የቆዩ ናቸው። በክፍለ ሀገርም በዚህ በአዲስ አበባ ከፍተኛ አገልግሎት ሲሰጡ ቆይተዋል። እኛ ከጎናችሁ ነን። በርቱ፣ ጠንክሩ። እንግዲህ እንዳታሳፍሩ፣ እውነት እንዳታሳፍሩ። አዎ፣ ስለዚህ ክርስቲያንም እንዳታሳፍሯት፣ እንድትኮራባችሁ እናት ቤተክርስቲያናችሁ፣ የእናት ቤተክርስቲያናችሁ አጥር እንድትሆኑ፣ የእናት ቤተክርስቲያናችሁ ጠበቃ እንድትሆኑ፣ ለእናት ቤተክርስቲያናችሁ ቅድሚያ እንድትሰጡ ነው አደራ የምንለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የማኅበራት ምዝገባና ክትትል መምሪያ የአገልግሎት ፍቃድ የምስክር ወረቀት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳውያን ወጣቶችና ጎልማሶች ማኅበራት ኅብረት የተባለ ጠቅላላ ማኅበር በቤተክርስቲያኗ ዶግማ፣ ቀኖና፣ ትውፊት፣ ሕገ ቤተክርስቲያን መመሪያዎች በመመራት መንፈሳዊ አገልግሎት ለመስጠት በማኅበራት አስተዳደር ደንብ ቁጥር 3 2015 አንቀጽ 12 መሰረት ሰኔ 27 ቀን 2016 ዓመተ ምህረት በመዝገብ ቁጥር 14/16 በማኅበራት ምዝገባ ክትትልና ቁጥጥር መምሪያ ተመዝግቦ ሕጋዊ ፍቃድ ተሰጥቶታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ እኔ ይታገሱ ሞገስ እባላለሁ። የማህበራት ህብረቱ ዋና ጸሐፊ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶች ወጣቶችና መንፈሳዊ ማህበር ከተመሰረተ አሁን ወደ 14 ዓመት ይሆነዋል። 2002 ላይ ምንጣፍ አንጣፊና የጥምቀት ተመላሽ በሚል ስያሜ እንደ ህብረት ተሰብስቦ ለ14 ዓመት ያህል ግን ከቤተ ክርስቲያን በሚጣለት ማንኛውም ጥሪ አጎንብሶ የአባቶችን ድምፅ በመስማት ሲያገለግል የቆየ ወጣት ነው። ይህ ህብረት ሲቋቋም በተወሰኑ አባላቶች ቢቋቋም አሁን ላይ ባለው ግን ከ500 ሺህ እስከ 600 ሺህ የሚጠጉ አባላቶች በመላው ኢትዮጵያ አሉት ማለት ነው። ይህ ህብረት አሁን ላይ እያገለገለ ባለው ከምንጣፍ ማንጠፍና ዲኮር ከማድረግ ባለፈ በልማት ስራዎች ላይ ገብቶ ቤተክርስቲያንን በልማት የማነጽ ስራዎችን፣ በተጨማሪ ደግሞ ወጣቱ ከአገልግሎቱ እያወቀው ሳይሆን ሳያውቀው እያገለገለ ከሆነ በእውቀት እንዲመራ፣ መንፈሳዊ እውቀት እንዲኖረው፣ በእውቀት እንዲጎለብት የተለያዩ ስልጠናዎችን እንዲያገኝ በተለያዩ ደብሮች ላይ ስልጠናዎች እንዲወሰድ የማድረግ ስራዎችን ሰርተናል። በተጨማሪ በቀጣይ ደግሞ እንሰራቸዋለን ብለን አሁን ከእውቅናው ጋር በተያያዘ እውቅናው እጃችን ከገባ በኋላ እንሰራቸዋለን የምንለው ወጣቱ በኢኮኖሚ እንዲያድግ ካለው ከአገልግሎት በተጨማሪ በኢኮኖሚ እንዲያድግ የምንሰራቸው ስራዎች አሉ። እነሱም የተለያዩ በእቅዳችን ውስጥ የተለያዩ business plan ኦች አሉ።
እነዛን business plan ኦች ወደ መሬት በማውረድ ለወጣቱ ከስራ እድል ከመፍጠር በተጨማሪ የሃይማኖቱን ተከታይ የሃይማኖት አገልጋይ ነው። በተጨማሪ ስራ ያለው ወጣት እንፈጥራለን ማለት ነው። የዛሬዋ ቀን ደግሞ ለየት የሚያደርጋት ለ14 ዓመት ያህል በህግ እንድንታቀፍ ስንጠይቃቸው የነበሩ ከፍተኛ ጥያቄዎች ነበሩ። ብዙ ምልልሶች ነበሩት። ምልልሶቹ ግን ሰዓታቸውና ጊዜያቸውን እግዚአብሔር ስለወሰነው ዛሬ ላይ ሊሆን ችሏል። በዛ ሂደቶች ውስጥ ብዙ ፈተናዎች ገጥመውናል። እውቅናውን ለማግኘት ስራዎችን እንሰራለን። ነገር ግን የሚሰሩ ስራዎች እውቅና እንዲኖራቸው እኛ ነን ለቤተ ክህነት ጥያቄ አቅርበን ህግ ማዕቀፍ እንዲቀረጽለትና ተቀርጾ ህብረቱ ይህን ጥያቄ ባቀረበው መሰረት ቅዱስ ሲኖዶስ መክሮበት ይህ ህግ ተቀርጾ ወደ መሬት እንዲወርድ የተደረገውና ዛሬ ከ14 ዓመት ልፋት በኋላ እውቅናውን ልናገኝ የቻልንበት ነው። አመሰግናለሁ።
እሺ፣ እንግዲህ ክቡራን ልጆቻችን፣ በዚህ ሰዓት የእውቅና የአገልግሎት እውቅና የተሰጣችሁ ሶስቱ ማህበራት እንኳን ደስ ያላችሁ እላለሁ። ምክንያቱም መንፈሳዊ አገልግሎት ማገልገል ያው ጥሪ ነው። እግዚአብሔር ካልፈቀደ፣ እግዚአብሔር ካልጠራ መንፈሳዊ አገልጋይ መሆን አይቻልም። ሁሉም በእግዚአብሔር ፈቃድ ነው የሚሆነው። እንግዲህ ውጣ ውረዶች ሊኖሩ ይችላሉ። ያው መመላለስ ይኖራል። በቅዱስ ሲኖዶስ በሰጠን መተዳደሪያ ደንብ መሰረት ደንቦቻችሁ፣ የአገልግሎት ጠባያችሁ ከዛ ጋር ተጣጥሞ እንዲሄድ ማሟላት የሚገባችሁን ነገር እንድታሟሉ የተወሰነ መመላለስ ነበረ። ያ ደግሞ ለበጎ ነው። እንግዲህ ሕጉን አክብረን ደንቦቹን አሟልተን ካልሄድን ሕጋዊ ሊያደርገን ስለማይችል ነው። ምንጊዜም ሕግን የሚፈራ የሚጠላ ሕጋዊ ያልሆነ ነው። ሕግ የሚያስፈራውን ሕጋዊ ላልሆኑ ነው እንጂ ሕጋዊ ለሆኑት ሕግ አያስፈራም። ስለዚህ ቤተ ክርስቲያን የሕግ ባለቤት ናት። ሕግ አውጪ ናት። ሕግም ተርጓሚ ናት። የሕግ ባለቤት ናት። ሕጉን ደግሞ የተቀበለችው ከእግዚአብሔር ነው እና ያንን አሟልተን ከሄድን እኛም ተጎጂዎች አንሆንም፣ ቤተክርስቲያናችንም ተጎጂ አትሆንም። ስለዚህ ያው የነበረው እዚህ ጋር ለመድረስ አንዳንድ ውጣ ውረዶች ነበሩ፣ ሊኖሩ ይችላሉ። ወደፊትም ያው ሊኖር ይችላል። በስራ ዓለም በስራ ጠባይ ካልወጣን ካልወረድን በጎውን ነገር ላይ አንደርስም እና ስለዚህ በዛሬው ቀን ሕጉንና መስፈርቱን አሟልታችሁ ስለተገኛችሁ ያው የቅዱስ ሲኖዶስ መመሪያ ወይም ደግሞ ሕግ ያወጣውን በዛ መሰረት በፈቃዱ የመንፈሳዊ አገልግሎት እውቅና ፈቃድ ተሰጥቷችኋል። ስለዚህ ይህንን ያደረገ እግዚአብሔር ነው። ሰው ያስባል፣ እግዚአብሔር ይፈጽማል። እግዚአብሔር ካላለ ሁሉም ነገር አይሆንም። እግዚአብሔር ካለ ግን ሁሉም ነገር ይሆናል። ከአሁን በፊትም የተሰጡ ማህበራት ያው ደንቡን ሕጉን አሟልተው ስለቀረቡ ተሰጥቷቸዋል። እናንተም አሟልታችሁ በቀረባችሁበት ሰዓት ነው የተሰጣችሁ እና በርትታችሁ እንድታገለግሉ ነው። ማህበር ሲባል ያው አጠቃላይ ያው ማህበረ ምዕመናን፣ ማህበረ ካህናት፣ ቤተ ክርስቲያናችን ናት ማህበራችን። ነገር ግን ማህበር የሚባለው ግን ያው ለአገልግሎታችን የተቃና እንዲሆን ቤተክርስቲያንን ለማገልገል፣ ስብከተ ወንጌልን ለማስፋፋት፣ የእግዚአብሔር መንግስት እንዲስፋፋ ለማድረግ፣ የሰው ሕይወት እንዳይጠፋ ለመጠበቅ፣ ቀኖና ቤተክርስቲያናችን፣ የቤተክርስቲያናችን ዶግማ እንዳይዛባ አንድነትን ፈጥሮ ያው ለማገልገል ዝግጁ መሆን ነው እንጂ ማህበራችን እሷ ቤተክርስቲያናችን ናት፣ ሌላ ማህበር የለም። እና ስለዚህ እኛ መሞት የምንችለውም ዋጋ መክፈል የምንችለውም ለእሷ ነው፣ ለእናት ቤተክርስቲያናችን። ለስብስባችን መሆን የለበትም። ለስብስባችን መሆን የለበትም። ለማህበር ሟች ማንም ሰው ሊሆን አይችልም። ለእምነቱ ነው፣ ለቤተ ክርስቲያኑ ነው፣ ለዶግማው ነው። ለዚህ ነው ሐዋርያትም የሞቱት፣ ሰማዕታትም እንደዛ፣ ጻድቃንም ተጋድሎ የፈጸሙት ለዚች ለእናት ቤተክርስቲያናቸው ነው። ስለ ክርስቶስ የተሰደዱት፣ መከራ የተቀበሉት። እንግዲህ በመጀመሪያ ምዝገባ ነው። አሁን እየመዘገብን ፈቃድ እየሰጠን ነው። ፈቃድ ከሰጠን በኋላ ያው ክትትል ነው። ከክትትል በኋላ ደግሞ ቁጥጥር ነው። ቁጥጥር ነው። ቤተክርስቲያኗ የማትቆጣጠረው ነገር አይኖርም። ያው እርግጥ ይሄ መምሪያ አዲስ ነው። ማህበራት እየተበራከቱ መጡ፣ በዙ። የእኛ መሆናቸውና አለመሆናቸውን መለየት እስኪያቅት ድረስ ነው። አሁንም ቢሆን ፈተና ይኖራል። ዞሮ ዞሮ ግን ቅዱስ ሲኖዶስ በአንድነት እውቅና እያገኙ እንዲያገለግሉ ብሎ ሕግ አውጥቷል። እኛ በሰጠን ሕግ መሰረት ነው የምንመራው የምንመራው። ከሕግ ውጭ ከተሄደ ግን ያው የመቆጣጠር፣ ቤተ ክርስቲያን ፈቃዱን የመሰረዝ፣ የመንጠቅ ኃላፊነት አለባት። ያው መቼም የሰጠ ቢነሳ የለውም ወቀሳ ተብሏል አይደል? የሰጠ ቢነሳ የለውም ወቀሳ። እና በደንብ ተጠናክረን ቤተክርስቲያናችንን እንጠብቅ። በተለይ ዶግማችንን፣ ቀኖናችንን፣ ትውፊታችንን። አሁን እዚህ ጋር ነው እንግዲህ ብዙ ችግሮች እየተፈጠሩ ያሉ። እና ያለበትም ካለ እናንተም ሆናችሁ ሌላም ሆነ ለመምሪያውም ሆነ መጠቆም ግዴታችሁ ነው። ክርስቲያን የክርስትና ግዴታ አለብን። ዝም ብለን ብቻ እየጠፋ ካየን ሁላችንም ተጠያቂነት ይኖርብናል፣ ተጠያቂዎች እንሆናለን። እና በምንም በምንም ሳንለያይ፣ ልዩነት ሳይኖረን ያው የአንዲት ቤተክርስቲያን ልጆች እስከሆነ ድረስ ያው ሁላችንም ለእናታችን ስለሆነ ለማገልገል ቆርጠን የመጣ ነው። በዚህ መሰረት በፍቅር በሰላም ማገልገል፣ ሳንናናቅ፣ ሳንጎነታተል፣ ሳንከፋፈል። ማህበር ማለት በራሱ ትርጉም አንድነት ማለት ነው። አንድነት ማለት ነው። በቋንቋም ይሁን፣ በዘርም ይሁን፣ በምንም ይሁን፣ በምንም ይሁን ሳንከፋፈል ሁላችንም አንድ ሆነን ቤተክርስቲያናችንን እየጠበቅን ማገልገል። አሁን ይህ መንፈሳዊ ማህበር ነው። እንግዲህ መንፈሳዊ ማህበራት ናቸው ፈቃድ እያገኙ ያሉ። ከመንፈሳዊ አገልግሎት ውጭ ሌላ ጋር ገብተው ቢገኙ ኃላፊነቱ የራሳቸው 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 ነው። እና ስለዚህ እንግዲህ ቤተክርስቲያን አምና ለእናንተ ያው እንግዲህ አደራውን ሰጥተናል። ከዚህ በኋላ በመታመን ማገልገል ደግሞ የእናንተ ፈንታ ነው፣ የእናንተ ድርሻ ነው። ቤተክርስቲያን በበላይ ሆና ትቆጣጠራለች፣ ትጠብቃለች። አንዳንዶች ያው ፈቃድ በምንሰጥበት ጊዜ የተለያየ አስተያየት ሊሰጡ ይችላሉ። ግን ያ አስተያየታቸውና ጥቆማቸው ግን ለእኛ ማቅረብ ከቻሉ በጋራ ችግሮች ካሉ በጋራ የማስወገድ፣ በጋራ የመፍታት እድሉ ይኖራል። ቤተክርስቲያን ልንጠቅማት የምንችለውም በዚህ ሁኔታ ነው። እና ስለዚህ አሁንም ልጆቻችን በተለይ የወጣቶች እና ጎልማሶች አንድነት ህብረት የሚባሉ ወጣቶችም ብዙ ጊዜ አገልግሎት ሲያገለግሉ የቆዩ ናቸው። በክፍለ ሀገር በዚህ በአዲስ አበባ ከፍተኛ አገልግሎት ሲሰጡ ቆይተዋል። በሕግ ስር ሆነው ደግሞ ለማገልገል ብዙ ጊዜ ከሌሎቹ ማህበራት በተሻለና በበለጠ ደግሞ በሕግ ማዕቀፍ ሆነን እናገልግል የሚል ጥያቄ ከቀድሞ ጀምሮ ሲጠይቁ ኖረዋል። ይህም እውነተኛነትን ያመለክታል።
ያመለክታል። እና ለማንኛውም እንግዲህ ያው ወደፊት ያው ስራው ስትጀምሩት ስንጀምረው ያው ብዙ የምንነጋገረውና የምንወያየው የምንናገረው ይኖራል። አሁንም እየተናበብን እንሰራለን። እኛ ከጎናችሁ ነን። በርቱ፣ ጠንክሩ። እንግዲህ እንዳታሳፍሩን፣ እንዳታሳፍሩን። አዎ፣ ስለዚህ ቤተክርስቲያንም እንዳታሳፍሯት፣ እንድትኮራባችሁ እናት ቤተክርስቲያናችሁ፣ የእናት ቤተክርስቲያናችሁ አጥር እንድትሆኑ፣ የእናት ቤተክርስቲያናችሁ ጠበቃ እንድትሆኑ፣ ለእናት ቤተክርስቲያናችሁ ቅድሚያ እንድትሰጡ ነው አደራ የምንለው። ለሁሉም እንግዲህ በስራችሁ ሁሉ የእግዚአብሔር በረከትና ቸርነት አይለያችሁ፣ ጥበቃው አይጉደልባችሁ። ስራችሁ የተቃና ሆኖ ተገቢውን ስራ ሰርታችሁ በነፍስም በስጋም በረከት ጽድቅ እንድታገኙ የእግዚአብሔር ቅዱስ ፈቃድ ይሁንልን። በሰላም ያሳደረን አምላክ በሰላም ያውለን። አስጀምሮ ላስፈጸመን አምላካችን ክብር ምስጋና ይድረሰው። እግዚአብሔር ከሁላችን ጋር ይሁን። ቤተክርስቲያናችንንም ይጠብቅልን። ሁላችንም በአባቶቻችን በተዋሕዶ ሃይማኖት አጽንቶ ያኑረን። ፍቅሩን፣ ሰላሙን፣ አንድነቱን አብዝቶ አትረፍርፎ ይስጠን። በሰላም ያውለን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ኃጢአታችንን
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። ያው ካሜራ የምትቀርጹም ውድ ልጆቻችን በየጊዜው ለቤተክርስቲያን ከፍተኛ አገልግሎት እየሰጣችሁ ነው የምትገኙት። እንግዲህ እግዚአብሔር እሱ ይጠብቃችሁ። እናመሰግናለን። እግዚአብሔር ይባርካችሁ። በሰላም ዋሉ።